አይምሯችሁ። ከዛ በኋላ በአንድ ቪዲዮ 1 ሚሊዮን view አገኛለሁ ብላችሁ እመኑ። ገባችሁ? ከዚህ በፊት እኮ 1 ሚሊዮን view ያለው ቪዲዮ አልነበራችሁም፣ የላችሁም። Follower ኣችሁም 100,000 አልቀረበም። ገና 500 300 follower ናቸው ያላችሁ። ግን በማይታየው ነገር አምናችሁ 100,000 follower እንዳላችሁ መሰገጥ ጀምሩ። Which is ቪዲዮ መልቀቅ ማለት ነው። የምትለቁት ቪዲዮ ምንድን ነው የሚሆነው? እሱ ወደ ቀጣይ ክፍል እንማራለን። መጀመሪያ ግን መሰገጥና አይምሯችሁ ማመን ይኖሩበታል። የማይታመነው ነገር፣ የማይታየው ነገር ዝም ብሎ በአይምሮ ስግጥ ብሎ ማመን ይኖሩበታል። 100,000 ይገባኛል፣ ይገባኛል። ቲክቶክ ጀምሬያለሁ፣ ቪዲዮን እቀርጻለሁ። ገባችሁ? ማመን ስትጀምሩ ቪዲዮ መልቀቅም ትጀምራላችሁ። እምነቱ ከሌለስ 100,000 መድረስ አልችልም ካላችሁ አይ በቃ ይቆይልኝ፣ ቪዲዮ ምንም አያደርግልኝ ምናምን እያላችሁ ተስፋ ትቆርጣላችሁ። ስለዚህ ዋናው ቁልፉ እምነት ላይ ነው ያለው። 100,000 እንዳላችሁ እመኑ። 1 ሚሊዮን view እንዳገኛችሁ እመኑ። Already እንዳገኛችሁ ነው የምላችሁ። ገባችሁ? ቀን በቀን ማለት ነው 100,000 follower እንዳላችሁ ተራመዱ። ቲክቶክ account ኣችሁ ከፍታችሁ follower ኣችሁ ስታዩት ማለት ነው 500 ሚል ከሆነ ዝም ብላችሁ 100,000 ተመልከቱ በአእምሯችሁ። Wow 100,000 ግድም ግድም wow 100,000 100,000። እግዚአብሔር ሚስጥሩ እዚህ ላይ ነው ያለው። ሚስጥሩ እዚህ ላይ ነው ያለው። ሌላ ምንም አይደለም። ይህ ላይ ነው። 3 ሚሊዮን ተከታይ ያለኝ view ዎቼ እየተመለከታችሁ ነው። ሚስጥሩን እየነገርኳችሁ ነው። አይ ትክክል አይደለም ማናንተ ምናምን ከምትሉ ያላችሁበት ተመልከቱና ማለት ነው እኔ ያለሁበት ተመልከቱ። ጉራ ሳይሆን ይሄ ላስተምራችሁና መንገዱ ስለማውቀው ይዣችሁ ልወስዳችሁ እየሞከርኩኝ ነው። እኔ ወዳለሁበት እንደሌላው ዝም ብዬ አልሰስትም። ራሴ ብቻ viral ልውጣ አልልም። ሁላችንም viral እንድንወጣ ነው የምፈልገው። እሺ ወደ ቀጣዩ ክፍል እንሂድ። በደንብ አስተምራችኋለሁ። ምን አይነት ቪዲዮ መልቀቅ አለብኝ የሚለው ጥያቄ አሁን ልመልስላችሁ ነው። አያችሁ፣ ምን አይነት ቪዲዮ መልቀቅ እንዳለብን የምናውቀው አንደኛ ህይወታችን ላይ ምን አይነት ስቃይ ያሳልፈናል። ሁለተኛ ከጓደኛችን ጋር ስንሆን እነዚህ ጓደኞች እኛን ማማከር ነው የሚቀላቸው፣ በእኛ ነው የሚስቁት ማለት እናስቃቸዋለን በቀላሉ ወይስ ከኛ መማር ነው የሚፈልጉት? ምንድን ነው የሚቀለን? እኛ ከጓደኞቻችን ጋር ስንሰበሰብ ስለምን ማውራት እንፈልጋለን? ገባችሁ? ቪዲዮዎቻችን እዚህ ውስጥ ነው ያሉት። ማንነታችን ማሳየት ይኖርብናል። ገባችሁ? አሁን ለምሳሌ አንድ ምሳሌ እነግራችኋለሁ። አብዛኞቻችን ቲክቶክ ስንጀምር የሚመስለን ምንድን ነው? ዝም ብለን የቪዲዮ የጭፈራ ወይም ደግሞ የዘፈን ቪዲዮን ከፍትና ከዛ እንላለን። ሴቶች አንድ ናቸው ሁሉም by the way እንደዚህ እያሉ እየዘፈኑ ይለቃሉ። ወንዶችም እንደዛው ማለት ነው። ይህ ደግሞ ለየት እንድንል አይፈቅድልንም። ገና 1,000 ሴቶች አሉ ተመሳሳይ እንዳንቺ ተመሳሳይ ዘፈን እየዘፈኑ ተመሳሳይ ቪዲዮ የቀረጹ። አንቺ ለየት የሚያደርግሽ ነገር ምንድን ነው? I think it's ለራስሽ ያለሽ አመለካከት ምንድን ነው? ምንድን ነው ማድረግ የምትወጂው? ከጓደኞች ጋር ስትሆኚ ወይም ስትሆን ስለምን ማውራት ነው የምትዋቸው አይደል? እናንተን ነው የሚገልጻችሁ። አሁን ሁሌም ይህ ምሳሌ እሰጣለሁ እኔ። ይህ ምሳሌ ደግሞ ምንድን ነው? መንገድ ላይ መኪና እየነዳችሁ እያለ ነጭ በግ አያችሁ፣ ከዛ ሌላ ነጭ በግ አያችሁ፣ ሌላ ነጭ በግ አያችሁ። መንገድ ላይ እኮ ነው። ከዛ 1,000 ነጭ በግ አያችሁ። እነዚህ እየዞራችሁ ነጭ በግ ታዩታላችሁ እንዴ? አንገታችሁ ያማችኋል፣ ይደብራችኋል። Because የኛ አደጋ ምንድን ነው? ከሰው ቅሬታ ማግኘት። ገባችሁ? መመሳሰል የምትፈልጉ ከሆነ ሁሌም ትጠፋላችሁ፣ መጉላት አትችሉም። ግን ማወቅ ያለባችሁ ነገር ስትወጡና ለብቻችሁ መንገዳችሁ ስትይዙ እነዛ ተመሳስሎ ተሰልፎ ያሉ ሰዎች ወደ እናንተ ዞር ብለው ቅሬታቸው ያቀርባሉ። ለምንድን ነው እንደኛ የማትመሳሰለው የማትመሳሰል? የእነሱ ቅሬታ የሚያቆማችሁና ዝቅ የሚያደርጋችሁ ከሆነ ሁሌም እንደነሱ መስላችሁ ትኖራላችሁ። ስለዚህ ማወቅ ያለባችሁ ምንድን ነው? ለየት ማለት like በረከት ነው። ቅሬታ ያለና ግዴታ ነው። እኔ አሁን ብዙ ከኔ ጋር ከኔ ሀሳብ የሚቃረኑ ሰዎች በጣም ብዙ ናቸው። የሚወዱኝ ሰዎች ደግሞ በጣም ብዙ ናቸው። ይህ ደግሞ ህይወት ይባላል። ይህ በተቀበልን ቁጥር ነፃነታችን እያደገና ራሳችንን እያወቅን የምንወደው ነገር በግልጽ እያሳየን እንመጣለን። ብዙዎቻችሁ መጽሐፍ ማንበብ ትወዳላችሁ። ስለ መጽሐፍ መናገር ትወዱ ይሆናል። Movie ማየት ትወዳላችሁ። ኳስ ትወዳላችሁ። ይኸው መዝፈን ትወዳላችሁ። መጨፈር፣ የሆነ ነገር ትወዳላችሁ። ግን ስለ ሰው ብላችሁ ተመሳስላችሁ ትኖራላችሁ። ይህ ደግሞ viral እንዳትወጡና ልዩነታችሁ እንዳታውጁ ያደርጋችኋል ማለት ነው። ይህ
ክፍል ሁለትን ይዘንላችሁ ቀርበናል። መልካም ቆይታ።
የ viral ሚስጥር የሚሉት ነገር ቤታችሁ ዘግታችሁ በምታወሩት ነገር ከጓደኞቻችሁ ጋር ሆናችሁ እሱን ደፍራችሁ አውጡት። ከፍርሃት በስተጀርባ ትልቅ በረከት አለ። እቺ ፍርሃት እድሜ ልካችሁ ከያዛቻችሁ like አሁን ነው ጊዜው ፍርሃታችሁ በጥሳችሁ የምትወጡበት። ገባችሁ አይደለ? አሁን ነው ጊዜው የምትሰግጡበት። ስግጥ ፍምስ ማለት ይህ ነው። ለዓላማ መሰገጥ፣ ለምትወደው ነገር መሰገጥ እንጂ ወጥተህ ከፎቅ ዝለል እያልኩ አይደለም፣ ወይም ደግሞ ሄደህ ሰዎችን አሯርጥ እያልኩ አይደለም። ሰግጥ ለዓላማ፣ ለምትወደው ነገር ቁም። ሰው እየተረበ እያለ ነው፣ እኔ ግን ወደዋለሁ። ሰው እየናቀ እያለ ነው፣ ራሴን አከብራለሁ። ሰግጠ ነው እንግዲህ እንደዛ የምትሆነው፣ ለራስህ የምትቆመው። እሺ፣ ወደ ቀጣይ ክፍል እንሂድ። አሁን viral የመሆን ዋነኛው ሚስጥር ምንድን ነው? Viral ለመሆን ከፈለጋችሁ እነዚህ 3 ሰከንዶች፣ የቪዲዮ የመጀመሪያ 3 ሰከንድ የሆነ ስሜት መቀስቀስ አለባት። አንደኛው ስሜት ምንድን ነው? የሀዘን ስሜት አለ፣ የሳቅ ስሜት አለ፣ የደስታ ስሜት አለ፣ የግርምት ስሜት አለ፣ የነፃነት ስሜት አለ፣ የድፍረት ስሜት አለ። እነዚህ ሁሉ ስሜቶች አንድ ትመርጡና ከነዚህ የመረጣችሁት አንድ ስሜት በደንብ የሰዎች ስሜት የሚቀሰቀስ መሆን አለበት። እንዴት አድርጋችሁ ነው ለምሳሌ አንድ የሳቅ ስሜት የምትቀሰቅሱት? የሳቅ ስሜት የመቀስቀስ አቅሙ በጣም ከፍተኛ የሆነ TikToker ማን ነው? እነ ታኩር አሉ፣ እነ በርጠሜስ አሉ፣ እነ ዶሚኔት የሚባል አሉ፣ እነ ዳኒ ግርግር። እነዚህ ሰዎች ወዲያውኑ የሳቅ ስሜታችን ስለሚቀሰቅሱት ምን ያደርጉናል? Scroll ከማድረግ እናቆማለን። የሀዘን ስሜት የሚቀሰቅስ ማን ነው? ማስተር አብነት አለ። አሁን ለምሳሌ ማስተር አብነት ወይም ደግሞ በህመም ምክንያት የተጎዱ ሰዎች ወይም የሆነ ነገር ያጋጠማቸው ሰዎች የሀዘን ስሜት መቀስቀስ ይችላሉ። ገባችሁ? ማስተር አብነት እንግዲህ የሀዘን ስሜት ብቻ አይደለም፣ የፍቅር ስሜት፣ የአንድነት ስሜት ይቀሰቅሳል። የመደጋገፍ ስሜት ይቀሰቅሳል። ገባችሁ? ግን viral ያስወጣው በጣም ማስተር አብነት ምንድን ነው? የሀዘን ስሜት ስለሚቀሰቅስ ነው። Which is እናንተ ከዚህ ምንድን ነው የምትማሩት? Like አነጋገራችሁ፣ የሰውነታችሁ እንቅስቃሴ ወይም ደግሞ ቪዲዮ አሰራራችሁ የሀዘን ስሜት መቀስቀስ ይኖርበታል። የሳቅ ስሜት መቀስቀስ ከፈለጋችሁ እንደ ታኩር ድምጻችሁ የሚያስቅ ነገር መሆን አለበት። Which is ሲያወራ ሲናገር ድምፁ እንደሚያስቅ አድርጎ ነው የሚናገረው። እናንተም በተፈጥሮ ጓደኞቻችሁ የምታስቁ ከሆነ ሰው ምን ይለኛል ብላችሁ ሳትፈሩ ያ ማንነታችሁ አስወጡት። እንቅስቃሴያችሁ ደግሞ በደንብ ፈታ ይበል፣ ይፍታታ። ገባችሁ? የግርም ስሜት እንዴት ነው የምትቀሰቅሱት? የግርም ስሜት የምትቀሰቅሱት ወደ የሚያምር ቦታ ስትሄዱ፣ ተፈጥሮ ያለበት ቦታ ስትሄዱ፣ ወይም ደግሞ ብዙ ሰው የማያደርገው ነገር ስታደርጉ የግርም ስሜት ትቀሰቅሳላችሁ። የድፍረት ስሜት ወይም የ confidence ስሜት አለ። ሰው ፈርቶ የሚሸሸው ነገር እናንተ ደፍራችሁ ስታደርጉ የነፃነት ስሜት አለ። ወይ ብዙ ነገር ብዙ መቀስቀስ ትችላላችሁ። የትምህርት ስሜት መቀስቀስ ትችላላችሁ። ገባችሁ? ሰዎችን በማስተማር። አሁን ብሩክ ኒውስ፣ ሙሴ ሰለሞን ምን አይነት ስሜት ነው የሚቀሰቅሱት? ለምንድን ነው አብዛኛው ጊዜ viral የሚወጡት እነዚህ ሰዎች? It's because ዜና ስለሚያቀርቡ ነው። እነዚህ ዜና ደግሞ በውስጣቸው ምን ይይዛሉ? የግርምት ስሜት፣ የሀዘን፣ የፍቅር፣ የነፃነት፣ የደስታ፣ የኩራት ሁሉም አጠቃለው የያዙ ቪዲዮዎች ይለቃሉ። ስለዚህ ቪዲዮ ስትለቁ እናንተ አንድ ጥያቄ ጠይቁ። ይህ ቪዲዮ ምን አይነት ስሜት ነው የሚቀሰቅሰው? የፍቅር ስሜት ነው የሚቀሰቅሰው? የደስታ ነው? የሀዘን ነው? ስለዚህ እነዚህ ነገሮች ታሳቢ አድርጋችሁ ቪዲዮ ከሰራችሁ ማለት ነው viral የመውጣት አቅማችሁ ከፍ እያለ ይመጣል። Viral የመሆን ዋነኛው ሚስጥር ምንድን ነው? Viral ለመሆን ከፈለጋችሁ እነዚህ 3 ሰከንዶች፣ የቪዲዮ የመጀመሪያ 3 ሰከንድ የሆነ ስሜት መቀስቀስ አለባት። አንደኛው ስሜት ምንድን ነው? የሀዘን ስሜት አለ፣ የሳቅ ስሜት አለ፣ የደስታ ስሜት አለ፣ የግርምት ስሜት አለ፣ የነፃነት ስሜት አለ፣ የድፍረት ስሜት አለ። እነዚህ ሁሉ ስሜቶች አንድ ትመርጡና ከነዚህ የመረጣችሁት አንድ ስሜት በደንብ የሰዎች ስሜት የሚቀሰቅስ መሆን አለበት። እንዴት አድርጋችሁ ነው ለምሳሌ አንድ የሳቅ ስሜት የምትቀሰቅሱት? የሳቅ ስሜት የመቀስቀስ አቅሙ በጣም ከፍተኛ የሆነ TikToker ማን ነው? እነ ታኩር አሉ፣ እነ በርጠሜስ አሉ፣ እነ ዶሚኔት የሚባል አሉ፣ እነ ዳኒ ግርግር። እነዚህ ሰዎች